በበጀት ዓመቱ ባለፉት 11 ወራት በተከናወኑ ተግባራት ላይ ውይይት በተደረገበት ወቅት የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ ዘይኔ ቢልካ እንደተናገሩት የ25,990 የክልሉ የመንግስት ሰራተኞች ፋይል ተመርምሮ 4155 ህገወጥ ቅጥር፣ ዝውውር፣ ምደባና የደረጃ ማስተካከያዎች ተሰርዘዋል ብለዋል። በተደረገው የሰራተኞች ፋይል ማጣራት በሐሰተኛ የትምህርትና የብቃት ማረጋገጫ ሰነድ ተጠቅመው በስራ ላይ የተሰማሩ አካላትም ተለይተዋል ብለዋል።
614 የሐሰተኛ የትምህርትና የብቃት ማረጋገጫ መረጃዎች እንዲሁም በተለያየ ደረጃ የማጣራት ስራ በመስራት እንዲሰረዙ ተደርገዋል።
በበጀት ዓመቱ ከ82 ሚሊዮን ብር በላይ ሊባክን የነበረ የመንግስት ሀብት ከምዝበራ መታደግ መቻሉንም ኃላፊው ጠቁመዋል። በጉዳዩ በቀጥታም ይሁን በተዘዋዋሪ ተሳትፎ እንዳላቸው የተጠረጠሩ ባለሙያዎችና አመራሮች ላይ እርምጃዎች መወሰዱንም እንዲሁ።
በአጠቃላይ የአሰራር ችግሮች መነሻ በማድረግ ሊባክን የነበረ 82 ሚሊዮን 887,682 ብር ከምዝበራ ማዳን የተቻለ ሲሆን፣ ከዚህ ጋር ችግሩን ከመፍጠር ጋር ተያያዥነት ያላቸው 922 ባለሙያዎችና አመራሮች ላይ ህጋዊ፣ አስተዳደራዊና ፖለቲካዊ እርምጃዎች ተወስደዋል።
በቀጣይ መሰል ችግሮች እንዳይፈጠሩ አሰራር ተዘርግቷል የሚሉት ኃላፊው ችግሩ ተጣርቶ እልባት እስኪሰጥ በክልሉ የሰራተኞች ዝውውርና ቅጥር ተፈጻሚ እንዳይሆን ለጊዜው መታገዱን አስታውቀዋል። የስልጤ ዞን ፐብሊክ ሰርቪስና የሰው ሀብት መምሪያ ኃላፊ አቶ በድሩ ሱሩር በበጀት ዓመቱ 2700 የመንግስት ሰራተኞች ፋይል የማጣራት ስራ ተሰርቷል ብለዋል።
የህገወጥ ቅጥሮችን ለማጣራት በዞን ኮሚቴዎችን አዋቅረን እንደዚሁም በየወረዳውም እንደዚሁ ይሄ የሚመለከታቸው ዘርፎች አሉ። ይሄን እየሰሩ ያሉበት ሁኔታ አለ። በዚህ ዓመት እስካሁን ድረስ 2700 ፋይሎችን ለመመርመር ሞክረናል። በዚህ ውስጥ ወደ 1.5 ሚሊዮን ሊባክን የነበረ የመንግስት በጀትን ማዳን የተቻለበት ሁኔታ አለ። ይሄ በየወረዳውና በዞን የሚሰራው ቀጣይነት ያለው ነው። ፋይሎች እስከ ሰኔ 30 ድረስ እየተለዩ የሚሄዱበት ሁኔታ አለ። ከተለዩት ችግር ወደ 153 ሺህ ብር ወደ መንግስት ካዝና እንዲገባ የተደረገበት ሁኔታ አለ።
የተፈጸሙ ቅጥሮችን ለማጣራት የከፍተኛ ትምህርት ተቋማት ትብብር እንደሚጠይቅ የገለጹት ደግሞ የጉራጌ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ ኃላፊ ወይዘሮ ዙልፋ አለዊ ናቸው። በሐሰተኛ የትምህርትና የብቃት ማረጋገጫ የተቀጠሩ ባለሙያዎች በመምሪያው ጭምር መገኘታቸውን ይናገራሉ።
መጀመሪያ ስንጀምር በተቋማችን ነበር የጀመርነው። በተቋማችን ደረጃ 24 ሰራተኛ አለ ከኔ ጨምሮ ማለት ነው። ከ24 ሰራተኛ ውስጥ ሁለት forged ሆኗል። አንደኛው በ GPA አበላልጦ የነበረ ነው። ሁለተኛው ደግሞ ሴት ነበረች። የ12ኛ ክፍልና የዲፕሎማዋ ማስረጃ forged ነበረ። ይሄንን እንግዲህ official ሳይሰራላት ደግሞ ሌላኛው ዩኒቨርሲቲ ዲግሪ ያስተምሯታል ህጋዊ በሆነ መንገድ። እንደዚህ አይነት የተበላሹ ነገሮች ይገኛሉ። ያው በዚህ ምክንያት ዲሲፕሊኑን መነሻ አድርገን እርምጃ የወሰድንበት ሁኔታ አለ።
ቀጣሪው መስሪያ ቤት ፋይናንስና ቅጥሩን የሚያጸድቀው ተቋም የሶስትዮሽ ቅንጅታዊ አሰራርን በማጠናከር ህገወጥነትን ለመከላከል በቅንጅት እንሰራለን ያሉት የክልሉ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ ዘይኔ ቢልካ ህገወጥነትና ስርዓት አልበኝነትን ለመከላከል ርብርብ ላደረጉ አመራሮችና ባለሙያዎች ሊመሰገኑ እንደሚገባም ጠቁመዋል።
የህገ ወጥ እንቅስቃሴውን ማስተካከል እስካልቻልን ድረስ ተቋማት ደመወዝ መክፈል የማይችሉበት ሰፊ ውስብስብ ችግር ውስጥ መግባታቸውን አይተናል። ከዚህ አንጻር በየደረጃ ያለው ባለሙያና አመራር በቅንጅት የሰሩት ስራ ከፍተኛ ስለሆነ በቢሮ ስም አንዴ እናንተን ማመስገን እፈልጋለሁ። የከበረ ምስጋናዬን አቀርባለሁ።